ሰላም አለይኩም የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮቻችን እንዲሁም የአርሂቡ ጨዋታ ፕሮግራም ታዳሚዎቻችን፣ እነሆ እንግዲህ አሁንም የምንገኘው በመቀሌ ከተማ ነው። መቀሌ የተለያዩ ወጣቶችን አግኝተን እንግዲህ ለጨዋታችን ጋብዘናቸዋል ማለት ነው። ኢንሻአላህ የተለያዩ ጨዋታዎችን እንጫወታለን። እንደተለመደው ጥያቄዎች አቀርብላችኋለሁ። ገጠመኞች ካሏቸው ገጠመኞቻቸውን ያዋጉናል። ሌሎችም እንግዲህ እስኪ መቀሌ አካባቢ ላይ የሚዘወተሩ በሙስሊሙ ማህበረሰብ ዘንድ የሚደረጉ ሌሎችም ድርጊቶች ይኖራሉ። ያው አሹራም ነው። ያው አሹራ ደግሞ በዋናነት ያው ነጃሺ ላይ ይከበራልና እሱንም የተወሰነ እያጫወቱን ኢንሻአላህ እንቀጥላለን ማለት ነው። በጣም ቆንጆና ጥሩ ቆይታ እንደሚኖረን አልጠራጠርም። እስኪ መጀመሪያ ራሳቸውን ያስተዋውቁልን። ከወንድሜ ልጀምር፣ ከኻሊድ።
እሺ መርሐባ። ስሜ ካሊድ መሐመድ እባላለሁ። የመቀሌ ነዋሪ፣ የአልነጃሽ መርከዝ ደረሳ ተማሪ ማለት ነው።
ማሻአላህ ማሻአላህ መርሐባ። ቀጣይ ሰሚር።
ብስሚላህ፣ ስሜ ሰሚር ወላ ትባላለሁ። ከአልሱና ማለት ነው።
መርሐባ። እሺ።
ብስሚላህ፣ ስሜ ቢላል ኢብራሂም ይባላለሁ። የመጣሁት ከነጃሺ መርከዝ ነው።
ማሻአላህ መርሐባ።
ስሜ ነስረዲን አብደልሃዲ ይባላለሁ። የመጣሁት ከመርከዝ ቢላል ወይም የአሁኑ ስሙ መርከዝ ነጃሺ።
ማሻአላህ መርሐባ። እንግዲህ ያው አብዛኞቻችሁ አንድ አካባቢ ነው ያላችሁት። በተለይ አብዛኞቻችሁ ያው ነጃሺ መርከዝ ላይ አንድ ላይ ያው የምትማሩ ይመስለኛልና ስለዚህ ያው ገጠመኞች አይጠፋችሁም ብዬ አስባለሁ። እሱንም ታጫውቱናላችሁ። እንግዲህ ጥያቄያችን ያው ሁለት ዙር ነው የሚኖረው። የመጀመሪያ ዙር ላይ ለእያንዳንዳችሁ ሶስት ሶስት ጥያቄዎች በጣም ቀላል እና አዝናኝ ጥያቄዎች ነው የሚኖረን። ከዚያ ሁለተኛ ላይ ደግሞ አንድ ጥያቄ ይኖራል። ለሁላችሁም ተመሳሳይ ጥያቄ ደውላችሁ ምናልባት ካላወቃችሁት ኡስታዞች መሻይኾችን መጠየቅ ይቻላል ማለት ነው። ክፍት ነው በሩ። ስለዚህ ከማን እንጀምር? ከኻሊድ እንጀምር ወይንስ?
መርሐባ።
እሺ መርሐባ፣ ከኻሊድ እንጀምር። ከ1 እስከ 4 የትኛውን ቁጥር ትመርጣለህ?
4።
4 ማሻአላህ። እሺ ጥያቄዎቼ ልጀምር ነው። በደንብ ታዳምጠኛለህ። የተወሰኑ ሰከንዶች ነው ያሉ ለመመለስ ማለት ነው።
መርሐባ።
ለመጀመሪያ ጊዜ ሶላተል ጋኢብ የተሰጀደባቸው ታቢዒ ማን ይባላሉ?
ሰይድ አስሐማ ወይም ነጋሺ።
ማሻአላህ መርሐባ። ያው አሁን ያለነው ከሳቸው እንግዲህ በጣም
የሚያዝ ነውና አሹራ እንደሚታወቀው በትግራይ ክልል በሀገራችን አጠቃላይ ደግሞ ወደ ነጋሽ የሚመጣበትና አሹራ እዛ የሚያሳልፉበት ልምድ አለና ጥያቄው ከዛ ጋር የተያያዘ ነው። የመጀመሪያ ሰላቱል ጋኢብ የተሰገደባቸው የነጃሺ ናቸው፣ ሰይድ አስሐማ ማለት ነው።
ትክክል። ያው ነጃሺ ታቢዒ ናቸው። ምክንያቱም ሱሐባ ለመሆን ያው ረሱላችን አለይሂ ሰላቱ ወሰላም ጋር መገናኘት ነበረባቸው። ያው ያ ሳይደርስ ያው በማለፋቸው ምክንያት ማለት ነው። ስለዚህ አሱሐማ ወይንም ነጃሺ ይባላሉ። በትክክል ተመልሷል ማለት ነው። ያው ሞራል እየሰጣችሁት በትክክል ሲመልስ እንግዲህ ለማበረታታት። እሺ ሁለተኛ ጥያቄያችን ደግሞ በጣም የሚደጋገም ጥያቄ ነው። ይሄ ጥያቄ ብዙ ጊዜ ልትሰሙት ትችላላችሁ። ሶስት ጨለማ ውስጥ የነበሩት ነቢይ በመባል ይታወቃሉ። ሶስት ጨለማ ውስጥ ነበሩ በመባል ይታወቃሉና ማን ነበሩ ስማቸው?
ሶስት ጨለማ ውስጥ የነበሩ ነቢይ ነቢዩላህ ዩኑስ አለይሂ ሰላም ይመስለኛል።
በትክክል ነቢዩላህ ዩኑስ ናቸው። ሶስት ጨለማ ሲባል ያው አንደኛ አሳ ሆድ ውስጥ ስለነበሩ እሱ እንደ አንድ ይቆጠራል። ከዛ ደግሞ ባህር ውስጥ ነበሩ። ከዚያ ደግሞ ምሽትም አጋጥሟቸው ነበርና በዚህ ምክንያት ነው ሶስት ጨለማ በተደጋጋሚ የሚነሳው ማለት ነው። በመጨረሻ ደግሞ የምናነሳው አንድ ጥያቄ ወደ ኻሊድ ስንመጣ ወደ መኩሼ ማለት ነው እንግዲህ ኻሊድ تفكروا في مخلوقات الله ولا تفكروا في ذات الله ያሉት ሱሐቢ ማን ናቸው? ወይንም ተመልካቾችም እንዲረዱን ስለ ፍጡራኖች አስተንትኑ ወይንም ደግሞ ፊክር አድርጉ፣ ነገር ግን ስለ አላህ እውነታ ግን አታስተንትኑ። ምክንያቱም በቁርአን በሐዲስ ዑለሞቻችን ያመጡልናል የአላህ ባህሪያቶች እና እሱን መቀበል ነው እንጂ ፊክር ማድረግ የሚቻለው በፍጡራኖች ነውና ይህንን የተናገሩት ሱሐቢ
አብዱላህ ኢብኑ አባስ ይሆናል።
ማሻአላህ አብዱላህ ኢብኑ አባስ በትክክል ተመልሷል። ስለዚህ ሶስቱንም ደፈንከው። አጀማመርህ የምትበልጣቸው ነው የሚመስለው።
ሙከራ ነው።
ኢንሻአላህ እስኪ መርሐባ።
ኢንሻአላህ
መጨረሻ ላይ ማን አሸናፊ እንደሚሆን እናያለን።
ኢንሻአላህ።
ቀጣይ ወደ ሰሚር እንሂድ። መርሐባ ሰሚር፣ ሶስት ቁጥሮች አሉ። ከ1 እስከ 3 የፈለከውን ጥራልኝ።
3።
መርሐባሽ። ከታች ወደ ላይ ነው እየሄዳችሁ ያላችሁት። 4-3። እንግዲህ በስፋት ማለት ነው፣ ያው እንዳጋጣሚ እንትነው የ logical ም ጥያቄዎች አሉ። በስፋት ትንሽ አህጉር የምትባል አህጉር አለች የምትታወቅና ማን ነች?
አንታርክቲካ።
አንታርክቲካ ሌላ ነች፣ ሌላ ነች። አንታርክቲካንም የምትገለጽበት የሆነ እንትን አላት እሷም በእርግጥ አንታርክቲካም ማለት ነው። ግን በ size ወይንም በስፋት ግን አንድ አህጉር አለች፣ ራሷን ችላ አህጉር ናት። ግን በጣም ሰዎችም ይኖሩባታል። በጣም ትንሽ ናት ከሌሎች አህጉሮች አንጻር።
በአህጉር ነው አይጠየቀኝ?
አህጉር ነች። አዎ፣ ከአህጉሮች መካከል አንዷ ማለት ነው። ለምሳሌ አፍሪካ በጣም ሰፊ ነው፣ ኤሽያ ምናምን ይታወቃል። በ size ደግሞ ትንሿ ማለት ነው።
ኦሼኒያ። ኦሼኒያ።
ኦሺኒያ፣ ኦሺኒያ አይደለችም። አለ ኦሺኒያ አህጉር። እሺ መርሐባ። አውስትራሊያ ነች። አውስትራሊያ በጣም በስፋት ትንሿ አህጉር ነች ማለት ነው። ወደ ሁለተኛው እንሂድ። የሂጅራ አቆጣጠርን የጀመሩት ማን ናቸው?
የሂጅራ አቆጣጠር የጀመሩት ሰይዱና ዑመር ኢብኑ አልኸጣብ ናቸው።
ማሻአላህ፣ ያው እሳቸው ናቸው የጀመሩት፣ ሰይዱና ዑመር ናቸው። በትክክል ተመልሷል ማለት ነው። እዚህ ጋር ብዙዎቻችን የሚመስለን አለ፣ ሂጅራ የተጀመረው ልክ ሱሐቦች ከመካ ወደ መዲና ሲሄዱ በቃ ያ የሄዱበት ቅጽበት አለ አይደለም? ከዛ ጀምረው አንድ ብለው የቆጠሩ ይመስለናል አብዛኞቻችን። እና ነገር ግን ዑመር ናቸው፣ ረሱላችን ዓለይሂ ሰላቱ ወሰላም በኋላ ዑመር ናቸው የጀመሩት። ዑመር እንግዲህ ይህንን መጀመራቸው ያው ከመልካም ቢድዓዎች ወይንም ከመልካም ግኝቶች መካከል ማስረጃ ነው። ምክንያቱም በረሱላችን ዓለይሂ ሰላቱ ወሰላም ጊዜ ስለሌለ ማለት ነውና ሂጅራ ያደረጉበትን ቀን እንደ መነሻ አንድ ብለው ጀመሩት ማለት ነው። በትክክል ተመልሷል። እና ያው ዑመር ናቸው የጀመሩት ማለት ነው። በትክክል ተመልሷል። ሶስተኛና እንዳጋጣሚ እንግዲህ ያው ያንተ ጥያቄዎች የደረሱ ጥያቄዎች more እንትኖች ጋር ይገናኛሉ፣ ጂኦግራፊ ጋር። በሶስተኛ የደረሰ ጥያቄ ሰው የማይኖርባት አህጉር ማን ትባላለች?
ሰው የማይኖርባት አህጉር።
አህጉር ነች፣ ግን ምንም ሰው በቋሚነት አይኖርባትም። ምናልባት ለጥናት ምናምን እንዲህ ሊሄዱባት ሊመላለሱባት ይችላሉ እንጂ በቋሚነት ግን ምንም ሰው አይኖርባትም።
ይለፈኝ።
በሚገርም ሁኔታ እኔ መልሼው ነበር ቅድም። ከዚያ በኋላ ከመለስኩት በኋላ ጥያቄ ላይ እንደተካተተ ገባኝና ዝም አልኩኝ። አንታርክቲካ ነች ማለት ነው።
አንታርክቲካ።
እዛ ያው በረዶ ነው በጣም እና ለመኖር ምቹ ስላልሆነ ሰው አይኖርበትም። ግን ራሱን የቻለ አንድ አህጉር ነው።
አህጉር ነው።
ሰሚር ገጠመኝ አለህ?
አዎ።
እኔ በአይኔ ያየሁት ገጠመኝ ስለሆነ አላልፍም።
ያው እኔ ገጠመኝ ያው እዚህ ካሜራ ውስጥ እያለን ያው ከዚህ ከታች መጥቶ ንብ አይኔ ላይ የነከሰኝ ነው።
ደግሞ የአጋጣሚ ነገር እንዳጋጣሚ እንዲህ እሱ ጋር እያወራን ነበረ እና እኔ እንዲህ ስትሄድ ንብ ናት ብዬ አላሰብኩኝም እንጂ አይተናታል። አሁን ያው ነበር የመሰለን እና አይኑን ተነክሶ ያው በማበጥ ላይ ነው የሚገኘው አይኑ እንግዲህ።
ዝንብ ነው የመሰለን ሁላችንም። ዝንብ ነው የመሰለን።
ለዛ ነው ጥያቄውን ያልመለስኩት።
ረክሳ ይደረግብኝ ያለን።
ያው ምክንያት እንግዲህ እንሰጣለን፣ ምን አማራጭ አለን? እሺ ወደ ቀጣዩ ወንድማችን እንለፍ። አንድ ሁለት ቁጥሮች ናቸው አንድና ሁለት ያልተጠሩት፣ ከታች ወደ ላይ እየጠሩ ነበር። የትኛውን እንምረጥ?
አንድ።
አንድ። መርሐባ። እሺ እንደው ወደ ጥያቄዎቹ ከማለፋችን በፊት ሐድራ እንዲህ ነሽዳዎች እንደምትሉ ሰምቻለሁና እስኪ እንደው የምትጋብዙን ካለ።
ጉዕዞ ቀጺሎም በጽሑ ቁደይዳ፣ ኣብ ግነይዋ እሙ ዑበይዳ፣ ኣብ ገዝኣ ነይራ ድኹምቲ ጠሌ፣ ክንሓልባ ፍቐድ ኢሎም ኢማም ሩስሊ። ያ ረሱለላህ ዓፉ መርሓባ፣ ተግኒኹሙላ ድሌትኩም ጸባ፣ ቢስሚላህ ኢሎም ሓሊበምዋ፣ ገዛ ካብ ጸላም ኣውፂአምዋ። ስብኣያ መጸ ሒዙ ተንጥሪት፣ እላኮብኮበ እተን ድኹማት፣ ተዓል ሓቢቢ እቶ ላብ ዓዲ፣ ጸባንካ ስተ ምልአዮ ኸብዲ፣ ኣብ ጭንቂ ሰዓት ማይ ኣብ ዘይብሉ፣ ዝኹላይ ጸባ ካበይ በኺሉ መጺኦም ነይሮም ካብ ዓዲ መካ መሊኦምዋ ዛ ገዛ ብበረካ ዝመጹ ጋሻ ካብ ዓዲ መካ ዝመጹ ጋሻ ካብ ዓዲ መካ ሙሐመድ እዩ በዓል በረካ።
ማሻአላህ ማሻአላህ፣ በጣም ደስ የሚል ነሺዳ ነው። የራሳችሁ ነሺዳ ገና ለህዝብ አላደረሳችሁም አይደል? ያው አንተ ብቻም አይደለም ሌሎችም ጀማዎች አሉ። ማሻአላህ መርሐባ፣ ያው እንጠብቃለን ወደፊት። እሺ ወደ ጥያቄዎቻችን እንለፍ። ያው ከማለፋችን በፊት እንግዲህ ለተመልካቾች የምናስተላልፈው መልእክት ይሄ አርሂቡ ጨዋታ ላይ መመዝገብ ወይንም ደግሞ መወዳደር መቅረብ የምትፈልጉ ተመልካቾቻችን ከታች የምናስቀምጠው ስልክ ቁጥር አለ። በዚህ ስልክ ቁጥር ደውላችሁ ወይንም ደግሞ text አድርጋችሁ ሙሉ ስማችሁን ትጽፉልንና C ብላችሁ አስቀድማችሁ ትነግሩናላችሁ ወይም text ታደርጉልናላችሁ። እኛ ስልካችሁን ደውለን contact አድርገን ኢንሻአላህ እንጋብዛችኋለን ማለት ነው። አሁን ወደ እንግዶቻችን እንመለስ። እንግዲህ የመጀመሪያው ጥያቄያችን የሚሆነው ዳሩል ሂጅረተይን በመባል የምትታወቅ ሀገር አለች እና ያቺ ሀገር ማን ነች?
ኢትዮጵያ።
ኢትዮጵያ። ማሻአላህ ያው ዳሩል ሂጅረተይን በመባል ትታወቃለች። ሶሐቦች ወደዚህ ወደ ኢትዮጵያ መጥተው ስለነበር ያው ንጉስ ነጃሺ ተቀብለዋቸው፣ ስለዚህ በትክክል ተመልሷል። መርሐባ። እሺ ወደ ሁለተኛ ጥያቄ ስናልፍ በሂጅሪ አቆጣጠር የትኛው ወር ላይ ነው አሹራ የሚገኘው? በሂጅሪ አቆጣጠር አሹራ የሚገኝበት ወር የትኛው አቆጣጠር ነው? የትኛው ወር ነው?
ሙሐረም።
ሙሐረም። ማሻአላህ በትክክል ተመልሷል። እሺ ወደ ሶስተኛ ጥያቄ ስንሄድ በዓለማችን ረዥሙ ወንዝ ማን ይባላል? እንዳጋጣሚ አብዛኞቹ በቃ ከኢትዮጵያ ጋር የሚገናኙ ናቸው ጥያቄዎች። በዓለማችን ረዥሙ ወንዝ ማን ይባላል?
ቀይ ባህር።
ቀይ ባህር። ቀይ ባህር አይደለም። ያው ቀይ ባህር ባህር ነው፣ ያው ወንዝ አይደለም። ትደርስበታለህ። በጣም ቀላል ነው። ይለፍ። እሺ መርሐባ። ቀይ ባህር ሳይሆን ናይል ወንዝ፣ በጣም ረዥም ወንዝ ናይል ወንዝ ይባላል ማለት ነው። ወደ ሌላ እንግዳችን ከማለፋችን በፊት ግን ገጠመኝ ካለ እና እስኪ የምትነግረኝ ገጠመኝ ካለ፣ ያው ደግሞ ከኻሊድ ጋር የሆነ ገጠመኝ እንዳላችሁ ሰምቻለሁ። ሁለታችሁንም የሚመለከትና ወይ ካሊድ አጫውተኝ እስኪ ያ ገጠመኝ ምን ነበር?
መርሐባ። ገጠመኝ በቅርቡ ጊዜ ነበር። አሁን ከ2 ወር ከ3 ወር በፊት ነበር አካባቢ ነው የነበረው እና ከሆነ ሰው ጋር የሆነ ነገር አጋጠመና አለመግባባት ነበረ ማለት ነው ያኔ። እና ወንድማችን ቢላል የሆነ መልስ ሰጥቶት ነበረ ለሰውየው እና ከዛ ሄድን ሁላችን ወደ ቤታችን ምናምን ማለት ነው። ከዛ ትንሽ ቆይቶ ከሳምንት በኋላ ምናምን ነው ተመልሶ መጥቶ አንተ ነህ እንደዚህ ያልከን ምናምን ብሎ እኔ ያሳሰሩን ሁኔታ ነበረና ይሄ ነገር አይረሳውም።
ብሎ አንተ ምን ያክል ቆየ?
እስር ቤት አንድ ሳምንት ምናምን
በጓደኛሞች መሀል በመድረሳ እንደዚህ ሸሪካዎች መሀል ግን ከዚያ በኋላ እኔ ነኝ ብለህ መጣ ወይንስ እሱን ለማስለቀቅ ተሯሯጥክ?
አዎ ያጋጥማል። በቃ ተቀበል ነውና ምን ታደርጋለህ?
ያው እሱ ቤት ቀረ ወይስ መጣ? እንደው
ኧረ ከተፈታ በኋላ ነው።
ከተፈታ በኋላ ነው የነገረኝ። እኔ ነው እኮ እንደዚህ ያልኩት ላንተ የወሰዱ ምናምን ብለው ከተፈታው ከወጣው በኋላ ነው የነገረን። ጉዳዩ ስለ መርከዝ ምናምን የሚነካካ ነገር ነበርና በዛ ምክንያት ለኔ ወሰድን ማለት ነው። አንዳንዴ እንደዚህ ያጋጥማል።
ያጋጥማል። አንዳንዴ መድረሳ ላይ እንደዚህ ጓደኝነት ላይ እንደዚህ በተለይ አብዛኛውን ሰዓት አብራችሁ የምታሳልፉ ምናምን ከሆነ የመመሳሰል ነገር ያጋጥማል ማለት ነው። መርሐባ። እሺ ወደ ቀጣይ እንግዳችን እንሄዳለን። እሺ ያው ትንሽ ገጠመኞቻቸው አዝናንተውናል። እስኪ ወደ ጥያቄዎቻችን ደግሞ እንመለስ። የቀረው አንድ ሁለት ቁጥር ብቻ ነው ያልተጠራው ማለት ነው። እሱን ነው የምናቀርበው። ከአራቱ ኸሊፋዎች መካከል ያው አሹራ ወቅት ላይ ስለሆነን እያወራን ያለ ነው አብዛኛውን ስለ አሹራ ወይንም ስለ ኢትዮጵያ ያው ከነጃሺ ጋር በደንብ አሹራ በድምቀት ስለሚከበር ማለት ነው። ከአራቱ ኸሊፋዎች መካከል ወደ ሀበሻ የመጡት ኸሊፋ ማን ናቸው? ከአቡበከር፣ አሉ፣ እሳቸው ዑመር አሉ፣ ዑስማን አሉ፣ አልይ አሉ። እና ከአራቱ መካከል አንዳቸው ወደ ኢትዮጵያ መጥተው ነበር።
ዑስማን ኢብኑ አፋን።
ዑስማን ኢብኑ አፋን በትክክል ተመልሷል። ማሻአላህ። እሺ፣ እንግዲህ አሹራን ስናስብ በሙሳ ዓለይሂ ሰላም ላይ ያው አሹራ ጊዜ ላይ የተከሰተ ክስተት ነበር። ያው አሹራ ሲጠቀስ ከነቢዩላህ ሙሳ ጋር ተያይዞ የሚጠቀስ ነገር አለና ያ ክስተት ወይንም ያ የሚጠቀሰው ነገር ምንድን ነው? አሹራ ላይ በነቢዩላህ ሙሳ ዘንድ ምን ተከስቷል?
ከፊርዓውን ነፃ የወጡበት ቀን ወይም ደግሞ አላህ ነጃ ያላቸው ቀን።
በጣም በትክክል ጥሩ ተመልሷል ማለት ነው። ከፊርዓውን ነፃ የወጡበት ቀን ነው አሹራ። እሺ፣ የመጨረሻ ጥያቄያችን ደግሞ በአንድ ሰዓት ውስጥ፣ በጣም ቀላል ጥያቄ ነው። ራሱን ቁጥሩንም ላትጠቅስልኝ ትችላለህ፣ ግን እንዴት እንትን እንደሚል ከነገርከኝ እንይዘዋለን። በአንድ ሰዓት ውስጥ ስንት ሰከንዶች አሉ? እንዲህ figure ኡን ከነገርከኝ ራሱ በቂ ነው። ይህን ያክል ብለህ ባታባዛውም ማለት ነው። በጣም ቀላል ነበር። በጣም 1000 2000 ባትለኝም ግን እንዲህ እንዲህ እንደዚህ እንደዚህ ብለህ።
በአንድ ደቂቃ 60 ሰከንድ ነው። በአንድ ሰዓት ደግሞ 12 ሰዓት ነው።
በአንድ ሰዓት
لا لا لا፣ 12 ደቂቃ አለ ማለት ነው።
በአንድ ሰዓት 60 ደቂቃ።
60 ደቂቃ
በሚል እናስተካክለው።
መርሐባ። 60 ደቂቃ።
ስለዚህ 60 ሰከንድ ጋር ሲባዛ 3600 ይመጣል። ያው ይሄ ሂሳብ ቁጥር ሲሆን ትንሽ ያወዛግባል። ለዛ ነው።
ትንሽ ነው እንትን።
መርሐባ። አንተስ እንደው ገጠመኝ የለም? መቼም አንድ አካባቢ ናችሁና የተገናኘም ሊሆን ይችላል ያልተገናኘም።
አዎ፣ በ2015 አሹራ ነጃሽ በሄድንበት ጊዜ ማለት ነው። ንብ የተነደፍኩበት ጊዜ ነው።
Okay፣ እንደ ሰሚር አይንህን ነው አንተ ወይስ?
አይ፣ እጄ ነው።
እጅህን ነበር።
እጄ የተነደፈ በቃ ሐድራ እንዴት
ለማጨብጨብ
በጣም ከባድ ነበር።
Okay፣ አላህ አንዳንዴ እንደዚህ ነው። ንብ ትንሽ ይከብዳል እንትናቸው ንድፊያቸውና ማሻአላህ መርሐባ። ስለዚህ ብዙ ጊዜ ነጃሺ ትሄዳላችሁ ማለት ነው አሹራ ላይ?
አዎ፣ አሹራ ሁሌም ነው አንቀርም። በየአመቱ እዛ ነው የምናሳልፈው።
ማሻአላህ። ያው ከተለያዩ አካባቢዎችም ይመጣሉ።
አዎ ይመጣሉ። ከክፍለ ሀገር ከአዲስ አበባም ከሌሎቹ ሀገርም ይመጣሉ፣ ወደዚህ ይሳተፋሉ። በተለይ በቱሪስት ስራ ላይ ምናምን የሚሳተፉ ሰዎች ከውጭ ሀገራት ምናምን ይመጣሉ ወደዚህ ማለት ነው፣ ይሳተፋሉ ፕሮግራሙ ላይ።
ኢንሻአላህ ዘንድሮ ደግሞ አንድ ላይ
ኢንሻአላህ ዘንድሮ ላይ ደግሞ በሰፊው ደመቅ ባለ በዛ አጋጣሚ ነጃሺ ጥገናው ምናምን አልቆ ስለሆነ በሰፊው ይከበራል ብለን እናስባለን ኢንሻአላህ።
ኢንሻአላህ። ኢንሻአላህ አሁን ዘንድሮ ተጠናቋል ማለት ነው።
አዎ ተጠናቋል። አሁን በደንብ በስፋት ጥገናው አልቋል። ሙሉ በሙሉ እድሳት ላይ ነበረና አሪፍ ሁኔታ ላይ ነው ያለው አሁንና ኢንሻአላህ በሰፊው ያልፋል ብለን እናስባለን።
ኢንሻአላህ እስኪ መርሐባ አላህ ያደርገው።
ኢንሻአላህ።
እሺ ተወዳችሁና የተከበራችሁ የአሱና ቲቪ የአርሂቡ ጨዋታ ተመልካቾቻችን እንግዲህ እንዲህ እንዲህ እያልን ፕሮግራማችንን ቀጥለናል። የመጀመሪያውን ዙር ጨርሰን አሁን ደግሞ የስልክ የሚፈቀድበት ወደ ሁለተኛ ጥያቄያችን ወደ ሁለተኛ ዙር ጥያቄያችን እናመራለን ማለት ነው። እንግዲህ እዚህ ፕሮግራም ላይ መቅረብ የምትፈልጉ ተመልካቾች ከታች ባስቀመጥነው ስልክ ላይ ሲን አስቀድማችሁ ሙሉ ስማችሁን ጽፋችሁ ከላካችሁልን ኢንሻአላህ እኛ contact እናደርጋችኋለን፣ እንግዳ አድርገን እንጋብዛችኋለን ማለት ነው። አሁን ወደ ሁለተኛ ዙር ጥያቄያችን እንለፍ። የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮቻችን እንግዲህ አሪቡ ጨዋታ ተመልሰናል ማለት ነው። ኢንሻአላህ አሁን ሁለተኛውን ጥያቄ ወይንም ስልክ የሚፈቀድበትን ሁለተኛ ጥያቄ እናነሳለን። ሁላችሁንም ተመሳሳይ ጥያቄ ነው የምጠይቃችሁ። ከዚያ ያው አሪፍ ወይንም ጥሩ score ያደረገ የመጨረሻ አሸናፊያችን ይሆናል ማለት ነው። በነገራችን ላይ ፕሮግራማችን በዚህ አይቋረጥም። ለምሳሌ እናንተን እንግዶች ያደረግን፣ ሌሎችም በተለያዩ አካባቢዎች እንግዶች የምናደርጋቸው ወንድም እህቶች አሉ። ከዚያ መካከል እንግዲህ በ6 ወር ውስጥ ዳጎስ ያለ ሽልማት ይኖራል ማለት ነው እና ኢንሻአላህ የዛ ሽልማት ተቋዳሽ እንደምትሆኑ ተስፋ እናደርጋለን። መርሐባ። እዚህ ጥያቄ ላይ ስልካችሁን ማውጣት ያው ይቻላል፣ ይፈቀዳል፣ መደወል ትችላላችሁ። እንደነገርኳችሁ ያለንበትም ከአሹራ ጋር ነጃሺ በደንብ የሚከበርበት ሁኔታ ላይ ወይንም ጊዜ ላይ ስለሆነን ከዚህ ጋር የሚገናኝ ጥያቄ ነው። እናንተም ልትመልሱት ትችላላችሁ። ስለዚህ ጥያቄያችን የሚሆነው በአሹራ ቀን የተከሰቱ ነገሮች አሉና ከነዚያ መካከል አምስቱን ጥቀሱልኝ ነው ማለት ነው። ብዙ ነገሮች ተከስተዋል በአሹራ ጊዜ ማለት ነው። ያው የሚያሳዝኑም ናቸው፣ አንዳንዶቹ ደግሞ ደስ የሚሉ ክስተቶች ናቸውና ከነዚህ ካለፉ ክስተቶች መካከል ቢያንስ ቢያንስ አምስቱን ትጠቅሱልኛላችሁ ማለት ነው።
በጀማ ላይ ነው?
በፍጹም ለየብቻችሁ ነው የምትነግሩኝ። ለየብቻችሁ ነው የምትነግሩኝ። ያው ያንዳችሁ ልክ ሊሆን ይችላል፣ ያንዳችሁ ልክ ላይሆን ይችላል። So ያው መጨረሻ ላይ አሪፍ ወይንም ሁሉንም የመለሰው ወንድማችን አሸናፊ ይሆናል ማለት ነው። አዎ ስልክ መደወል ይቻላል፣ ምንም ችግር የለም። በራስም መመለስ ይቻላል፣ ምንም ችግር የለም። በአሹራ ቀን የተከሰቱ ነገሮች አሉ። ከነዚያ መካከል አምስቱን ማለት ነው። አብዛኞቹን እንደውም በጥያቄና መልስ ስንመልሳቸው ነበር። እንግዲህ አሁን ወደ መልሶቻቸው እንሄዳለን ማለት ነው። ቅድም ከኻሊድ ነበር የጀመርኩት፣ አሁን ከቢላል ጀምር። ቢላል ግን ቆንጆ ነሽዳ ነው የጋበዝከን ቅድም። እስኪ ደግሞ አንድ ነሽዳ ጋብዘን።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا يا خير داع. طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا يا خير. يا حبيبي يا محمد يا عروس الغافقين، يا مؤيد يا ممجد يا إمام القبلة، من رأى وجهك يسعد يا كريم الوالدين، حوضك الصافي المبرد برضنا يوم النشور. بك قد حسنت ظني يا بشير يا نذير، فأغثني وأجرني يا مجيب من الصعير.
والصلاة الله عليك عند تحريم السطور، أحمد الهادي محمد صاحب الوجه المنير. طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا. አንቺ የመዲናው አምባ ይዞኛል ካንቺ ሙሐባ፣ አንቱን አይቼ በሐያት ፍግም ልበል ነቢ አሕመድ። أنت ستار المصور ومقيم العصورة، عالم سري وأخفى مستجيب الدعوة. ربي فارحمنا جميعا وامح عنا السيئان، ربي فارحمنا جميعا وامح عنا السيئان. طلع البدر
علينا من
ثنيات الوداع، وجب الشكر علينا ندعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة مرحبا يا خير داع.
ማሻአላህ በጣም ቆንጆ ነሺዳ ነው የጋበዝከን። እንግዲህ መርሐባ። እንግዲህ ትንሽ በነሺዳ አዋስተን ከተመለስን አሁን ለጥያቄዎቻችን ምላሽ እንሰጣለን ማለት ነው። ያው በጣም አስተማሪ እንደሚሆን አንጠራጠርም ኢንሻአላህ። ከቢላል እንጀምር እስኪ። ነሺዳ ጋበዝከን፣ እስኪ አሁን ደግሞ ወደ ጥያቄዎቹ እንለፍ። አምስቱን ክስተቶች ማለት ነው በአሹራ ቀን የተከሰቱ።
መጀመሪያ የሰይድና አደም ተውበት የተቀበላቸው አላህ ሱብሓነሁ ወተዓላ። ሁለተኛ ደግሞ ሰይድና ሙሳ ከፊርዓውን ያወጣቸው፣
ነጃ የወጡበት ማለት ነው፣ ነፃ የወጡበት።
ሰይድና ኑህ ከሰሃቦቻቸው ከባህር ነፃ የወጡበት፣
ከመርከብ አዎ፣ መርከቧ የረጋችበት ማለት ነው።
አዎ፣ ነጃ የወጡበት። ሶስተኛ አራተኛው ሰይድና ሰዒድ የሞት ሰይድና ሁሴን የሞቱበት።
የሞቱበት ያው የተገደሉበት ማለት ነው።
አዎ።
አምስት አራት ነው አምስት ጨረስክ?
አምስት።
አንድ ጎልሃለሁ።
አንድ ጎል።
እሺ።
አንደኛው
የነቢዩላህ ሙሳ ዓለይሂ ሰላም ተጠቅሷል። የነቢዩላህ ኑህ ዓለይሂ ሰላም ተጠቅሷል። የሰይድና ሁሰይን ተጠቅሷል። የአደም ተጠቅሷል። አንድ ይጎልሃል ማለት ነው። እሺ ይቅር። መርሐባ። እሺ ያው አሪፍ ነው። ጥሩ ጥሩ point ኦች ናቸው የተጠቀሱት። እስኪ ደግሞ ወደ ካሊድ እንለፍ።
እሺ መርሐባ ብስሚላህ። አምስቱ ክስተቶች አንደኛው የሰይድና ሙሳ ከፊርዓውን አዛብ ነፃ የወጡበት ነጃ የወጡበት ቀን ነው አሹራ ማለት። ሁለተኛ የአቡነ አደም አላህ ተውበታቸው የተቀበለው ቀን ነው። ሶስተኛ ነቢላህ ኑህ ዓለይሂ ሰላም ውሃ ከሰማይና ከመሬት ተጥለቅልቆ ሳለ በመርከባቸው ነፃ የወጡበት ቀን ነው አሹራ ማለት። አራተኛ ነቢላህ ዩኑስ ዓለይሂ ሰላም ከሰዎች ጨለማ የወጡበት ቀን ነው።
አምስት ጠቀስክ ማለት ነው።
አምስት ነው
አራት ነው፣ አንድ ይቀርሃል።
አንደኛው ነቢላህ ዩሱፍ ዓለይሂ ሰላም ከአባታቸው ጋር የተገናኙበት ቀን ነው አሹራ ማለት ነው።
አጠቃላይ ብዙ ሙዕጂዛዎች የያዘ ትልቅ ቀን ነው ማለት ነው አሹራ ቀን ማለት።
ትክክል። መርሐባ። ያው በቂ ነው ኢንሻአላህ፣ በጣም በቂ ነው። ወደ ሰሚር እንለፍ። እንዴት ነው አሁን የህመም ስሜቱ እብጠቱ እየጠፋ ይመስላል። በቀረጻ መሀል ያጋጠመን ማለት ነው። እሺ
ደህና ነው።
እሺ አብሽር፣ አሁን በሂደት ይተዋል ኢንሻአላህ። ወደ መልሶቹ እንለፍ።
እሺ ቢስሚላህ። ያው በአሹራ ቀን ብዙ መልካም ብዙ አጃኢብ የሆኑ ነገራቶችን ተከስተዋል። በዛ ልክ ደግሞ በጣም የሚያሳዝኑ ነገራቶች በነብዩላህ ሰሐባዎች የተከሰቱ ነገራቶችም አሉ ማለት ነው። ያው አብዛኛው ተጠቅሰዋል፣ ግን ለመጥቀሱን ያክል ከአምስቱ አንደኛ አላህ ሱብሓነሁ ወተዓላ የነብዩላህ አደም ተውበት የተቀበለበት ቀን ነው። በዚህ ቀን ነበር ማለት በዚህ አሹራ ነበር ተውበታቸው የተቀበለው። ሌላው የተከሰተው በአሹራ ደግሞ ነብዩላህ ኢብራሂም ዓለይሂ ሰላም ከእሳት ከነምሩድ እሳት ላይ ሲጥላቸው አላህ ሱብሓነሁ ወተዓላ ነጃ ያወጣበት ቀኑ በዚህ በአሹራ ላይ ነበር ማለት ነው። ሌላ ደግሞ ነብዩላህ ዩኑስ ዓለይሂ ሰላም አሳ ነባሪ ውስጥ በሆዱ ላይ በባህር ውስጥ ማለት ነው፣ ቅድም እንደተጠቀሰው ከዛ ነጃ ያወጣቸው ቀን በዚህ በአሹራ ነው። ሌላኛው ደግሞ ነብዩላህ ኑህ ዓለይሂ ሰላም ከዛ በሰፊና ማለት ነው ከባህር ህዝቡን ሁሉ ሲያጥለቀልቀው ሲጠፋ በዛ ነጃ ያወጣቸው በዛ ቀን ነበር ነጃ የወጡት ማለት ነው። ሌላው ከሚያሳዝነው ደግሞ ሁሴን ዓለይሂ ሰላም በዚህ በአሹራ ቀን ነበር ያ ሁሉ በላ ያደረሱበት ጠላቶች ማለት ነውና ብዙ ነገር ተከስተዋል። በጣም እንትን ሙዕጂዛት የተከሰተበት ወር ነው ማለት ነው።
መርሐባ። ያው አብዛኞቻችሁ ያው በትክክል እየጠቀሳችሁት ነው። ወንድማችን ብቻ ትቀራለህ።
መርሐባ። በአሹራ ቀን ብዙ ብዙ ታሪክ ነው የተከሰተው፣ ግን አምስት ለተባለ የግድ አምስት ለተባለ አምስት መጥቀስ አለብን። አንደኛው ነቢዩላህ አደም ትንሽ ስህተት ሰርተው መግፊራ ያገኙበት ቀን ነው። ሁለተኛው ነቢዩላህ ኑህ መርከባ የነቢዩላህ ኑህ መርከባ ያረፈችበት ቀን ነው። ሶስተኛ ደግሞ ነቢዩላህ ኢብራሂም ከንምሩድ ነፃ የወጡበት ቀን ነው። አራተኛ ነቢዩላህ ኢብራሂም ከፊርዓውን ነፃ የወጡበት ቀን ማለት ነው። አምስተኛ የሚያሳዝነው ነገር ደግሞ ነቢዩላህ ማን ሰይድና ሁሴን የተገደሉበት ቀን ነው።
በጣም በትክክል እንግዲህ ያው ብዙ ክስተቶች አሉ። አብዛኞቹ እንዳሳችኋቸዋል ወይንም ደግሞ ጠቅሳችኋቸዋል። ያው ከዚያ መካከል ነቢዩላህ አደም ያው ተውባ አድርገው አላህ ተውበታቸውን የተቀበለባቸው ቀን ነው ስንል ያው ነብይ ናቸው ነቢዩላህ አደም። ወንድማችንም እንደጠቀሰው ያው ለተመልካቾቻችን የተወሰነ መልእክት ለማስተላለፍ ነቢያቶች ትላልቅ ወንጀሎች ላይ ያው አይወድቁም ይታወቃልና ግን ክብርን ዝቅ የማያደርግ የሆነ ትንሽ ወንጀል ላይ ሊወድቁ ይችላሉ። የሳቸው የነብይነታቸውን ማዕረግ ክብራቸውን ግን ዝቅ የማያደርግ ማለት ነውና ከዚያች ትንሽ ተውበት ከዛች ትንሽ ወንጀል ለማለት ነው የተፈለገው እንጂ እንዲህ ትላልቅ ወንጀሎችን ነቢያቶች ላይ አይከሰቱም። አላህ ጠብቋቸዋል። ለምሳሌ እንደ ውሸት አይነት ነገር፣ እንደ ዚና አይነት ነገር፣ እንደ ስርቆት አይነት ነገር እና ሌሎችም ትላልቅ የሚባሉ ወንጀሎች በፍጹም እነሱ ላይ አይከሰትም። ከህመምም እንደሚታወቀው ማለት ነው ህመም ያጋጥማቸዋል። ነገር ግን ከዳዕዋ ሰዎችን የሚያርቅ ህመም ግን አያጋጥማቸውም እና ያው ተውባ ስንል ይህንን ነው የፈለግንበት የሚለውን ለማስረዳት ያክል ነው። ስለዚህ በጣም በቆንጆ ሁኔታ ነው የገለጻችሁት። ዳኞች እንግዲህ አንድ ሰው ከእናንተ መካከል አንድ ሰው ይመርጡልንና ኢንሻአላህ ያው ለቀጣይም መምጣታችን ስለማይቀር የአሸናፊዎች አሸናፊም ስለሚሄድ አሸናፊውን አሳውቀን መልእክት ካላችሁ መልእክቶቻችሁን ተቀብለን እንሄዳለን ማለት ነው። ውጤቱን እስኪሰሩ ድረስ መልእክት ካላችሁ እድል ልስጣችሁ።
መጀመሪያ ማስተላለፍ የምፈልገው መልእክት ለሁሉም ሙስሊም ማህበረሰብ ነው። በአቂዳው ላይ መጠንከር አለበት። ያለነው ጊዜ ይታወቃል፣ ፊትና ላይ ነው ያለነው እና ጠንከር ማለት ያስፈልጋል። በኢልም ሆነም ወደ ትላልቆች በማቅረብ ወደ መሻይኾች ቀረብ በማለት ኢልም በመውሰድ መጠንከር አለብን ሁላችንም። በቀጣይ ማስተላልፈው እንኳን ለአሹራ ቀን በሰላም አደረሳችሁ ማለት ፈልጋለሁ ለመላ የኢትዮጵያ ሕዝብና ሙስሊም ማህበረሰብ ማለት ነው። እና የአሹራ ቀን እንደተገለጠው ትልቅ ቀን ነውና ሁላችንም የመጣን ብንዘይርና በረካ ይዘን ብንሄድ ባይነንና አሰላሙ አለይኩም ወረህመቱላህ።
መርሐባ። ሰሚር መልእክት ካለህ?
ያው እኔ ለኢትዮጵያ ሙስሊሞች የማስተላልፈው መልእክት ቢኖረኝ ያው የአሹራ ቀን ትልቅ ቀን ነው። ሁሉ ሰው እንደሚያውቀው የተከሰተውን ነገራቶች ብዙ ክስተታችሁን አይተናል።
እና በመላው ዓለም የሚከበር በዓል ነው። በተለየ ኢትዮጵያ ላይ ሲሆን ደግሞ አስሐመቱ ነጃሺ ዑለማዎች በዛ በአሹራ ቀን እንዲከበር የራሱ የሆነ ጥበብ አለው። ሰው የሚማርበት የሚጠቀምበት ነገር ስላለው ነው እንደዛ ያደረጉት ማለት ነው። እና ብዙ ሰው እንደ እንትን ነገር አድርጎ ያየዋል። አስሐመቱ ነጃሺ ከትላልቅ ታቢዖች ናቸው። ነብዩ ዓለይሂ ሰላቱ ወሰላም መሬቱም ንግስናቸውም ፍትሃዊ መሆናቸውም የመሰከረላቸው ተመስክረዋል ማለት ነው በነብይ ምላስ። ሐታ ሲሞቱ ሳይቀር ቀብራቸው እንዳበራ ከሰይደቱ አይሻ ረዲየላሁ ዐንሃ እንደመጣልን ማለት ቀብራቸው አብርቷል። የሷሊህ መሆናቸውን ነው። ስለዚህ እሳቸው ዘንድ ሂደን የምናደርገው ዱዓ ብዙ ሰው ይሰበሰባል። እዛ ዱዓ ይደረጋል፣ ለሙእሚኑ ሁሉ ዱዓ ይደረጋል፣ ተበርኩም ይደረጋል። ይህን ትልቅ የሆነ ኒዕማ እንዳያልፈው ሰው ማለት እንደ ቀላል ነገር አድርጎ ማየት የለብንም ማለት ነው። ይህን ማስተላለፍ ፈልጋለሁ ማለት ነው።
መርሐባ፣ በጣም ቆንጆ መልእክት ነው። እስኪ ኢንሻአላህ እኛንም አላህ ያው የምንደጋግም ያድርገን።
አሜን ኢንሻአላህ።
እሺ።
መርሐባ። መጀመሪያ እንኳን አደረሳችሁ እላለሁ። እንኳን ለ1447ኛው ዓመተ ሂጅራ ለአሹራ ቀን እንኳን በሰላም አደረሳችሁ። በመቀጠል ደግሞ ወንድማችን ካሊድ እንዳለው ሰው በዓቂዳው መጠንከር አለበት። ዓቂዳ ከሌለ ምንም ትርጉም የለውም። ብትሰግድም ብትጾምም ምንም ኸይር ብትሰራ ዓቂዳ ከሌለ ምንም ኸይር የለውም። በመቀጠል ደግሞ አሹራ ሀገራችን እንደሚታወቀው በነጃሽ ከተማ ሄደን ነው የሚከበረው። መላው የትግራይ ህዝብ ይሁን የኢትዮጵያ ህዝብ እዛ መጥተን አንድ ላይ ሆነ በአንድነት ሙሐባችን በሙሐባ እንድናከብር
ኢንሻአላህ።
ብስሚላህ፣ እንኳን ለነጃሺ በዓል እንኳን አደረሳችሁ እላለሁ ለመላው ህዝብ ኢትዮጵያ፣ ለመላው ህዝብ ዓለም። አሁን ማስተላለፍ የምፈልገው ነገር አሹራ ማለት የነጃሺ የሚከበረው ሁላችንም መተን ማክበር፣ ከዛ ደግሞ ሂደን ደግሞ በአደቡ ያልሆነ ነገር እንዳናሳልፈው በአደብ ሆነን ሐድራችን ገብተን ይሁን ዱዓችን እያደረግን እንድናሳልፍ ጠይቃለሁ። ከዛ ደግሞ እንኳን አደረሳችሁ እላለሁ።
ማሻአላህ መርሐባ። እንግዲህ ያው እንዲህ እንዲህ ብለን ወደ መጨረሻ ወይም ወደ መዝጊያው ፕሮግራማችን ደርሰናል። እንደተለመደው ያው መጨረሻ ላይ ነው ውጤት የምናሳውቀው። ከተወዳዳሪዎቻችን መካከል ከፍተኛ ውጤት ያመጣልን እንግዲህ ካሊድ ነው ማለት ነው። ስለዚህ ለካሊድ ትንሽ ሞራል። መርሐባ። እንግዲህ ያው ተመልካቾቻችን እንደነገርናችሁ እዚህ ፕሮግራማችን ላይ መሳተፍ የምትፈልጉ ከታች ባስቀመጥነው ስልክ ቁጥር ሲን አስቀድማችሁ ሙሉ ስማችሁን ጽፋችሁ text ብታደርጉልን እኛ ኢንሻአላህ contact አድርገን እንጋብዛችኋለን፣ እንግዶቻችን እናደርጋችኋለን ማለት ነው። ፕሮግራማችን ይህንን ይመስል ነበር። አሁንም ፕሮግራሞቻችን አላለቁም፣ ገና ብዙ የሚቀሩ አማራኪ ፕሮግራሞች አሉን። ስለዚህ ወደ እነሱ ፕሮግራማችን እንለፍ።